አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ የመከላከያ ሰራዊቱ በሜካናይዝድ የታገዘውን ውጊያ የፋኖ አመራሮችን ኢላማ በማድረግ መክፈቱ ተሰማ። አገዛዙ በድሮን ጥቃት ነፍሰ ጡር እናትን ከነ ህፃን ልጇ መግደሉም ታውቋል። ዝርዝሩ ተዘጋጅቷል። የብልጽግናውን መንግስት የስልጣን አምዶች መገዝገዛችንን እንቀጥላለን ሲል ጦሩ አሳወቅም። በኦሮሚያ ክልል ኢንቨስተሩን ጨምሮ የሚፈጸሙ የዘፈቀደ ግድያዎች አሁንም ተባብሰው ቀጥለዋል። እንቃኘዋለን። የህወሓት አመራሮች መፈራረማቸው ተነገረም። አመራሮቹ የስነ ምግባር መመሪያ ነው ተፈራርመዋል የተባለው፣ ይህንንም ይዘናል። ጠቅላይ ሚኒስትሩ በሀገራቸው ጦርነትን እያካሄዱ የሌላ ሀገር ጦርነትን ማስቆም የተመለከተ መድረክ አዘጋጅቷል። 15 ሚሊዮን ዶላር ከኢትዮጵያ ካዝና ወጪ ተደርጎ እንዲሰጥ ወስኛለሁም ብለዋል። ሰሙታላችሁም። በአዲስ አበባ የቀረበውና እንዲታይ የተደረገው የኢትዮጵያና ኤርትራ ካርታ እያነጋገረ ነው። ፕሬዝደንት ታዬ አጽቀሥላሴ በተገኙበት መድረክ ላይ የቀረበው ይህ ካርታም አሰብን ወደ ኢትዮጵያ የጠቀለለ ነው በሚል በሻዕቢያው ሰዎች በኩል እየተገለጸም ይገኛል። እንመለከተዋለን። አመራሩ በአዲስ አበባ ታሰሩ፣ ፓርቲውም በፌዴራል ፖሊስ አባላት ተይዘው ተወስዷል ሲል ማረጋገጫ ሰጥቷል። ሌላኛው መረጃችን ነው። የአሜሪካው የውጭ ጉዳይ ሚኒስትርን አሳፍሮ ሲበር የነበረው አውሮፕላን ተመልሶ ለማረፍ ተገደደም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የመከላከያ ሰራዊቱ በመካናይዝድ የታገዘውን ውጊያ የፋኖ አመራሮችን ኢላማ በማድረግ መክፈቱ ተሰማ። አገዛዙ በድሮን ጥቃት ነፍሰ ጡር እናትን ከነ ህፃን ልጇ መግደሉም ታውቋል። ከሳምንት በፊት ኢትዮ ፎረም በሰሜን ሸዋ ዞን ኤፍራታና ግድም ዘንቦ ተብሎ በሚጠራው አካባቢ የድሮን ጥቃት ተፈጽሞ እናት ከነ ልጇ እንደዚሁም እንስሳት ሳይቀር መገደላቸውን መዘገቡ የሚታወስ ነው። ይህን ጥቃት በተመለከተ አዲስ ስታንዳርድ ይዞት የወጣው መረጃ ደግሞ እንዲህ እናቶችን ማቅ ያስለበሰው የድሮን ጥቃት በኩለ ሌሊት አገዛዙ ፈጽሞ የገደለው እንቅልፍ ላይ የነበረች ነፍሰ ጡር እናትና ካጠገቧ ተኝታ የነበረች የ6 ዓመት ህፃን ልጅ ጭምር ነው። እኒህ ድርስ እርጉዝ እናት በተኙበት ይገደሉ ዘንድ ደግሞ ራሳቸው የብልጽግናው መሪዎች የሚተኮሰው በፊርማቸው የሚያረጋግጡት ስለመሆኑ ለኢትዮጵያ ሕዝብ ያሳወቁት ያለመሸማቀቅ ነበር።
ድሮን በ situation room ተቀምጦ እያንዳንዱ target ይሄ ከሆነ፣ target ከታየ በኋላ ፓይለቱ ለዘመቻ መኮንን ጥያቄ አቅርቦለት በእያንዳንዷ target ተፈርሞ ነው። ከፈለገ የተከበረው ምክር ቤት ማየት ይችላል። በተኮስነው ሚሳኤል ወይም ጥይት ልክ ፊርማ አለ። ለእያንዳንዷ target ኃላፊነት ይወሰዳል። ዝም ብሎ የአቡሰጥ የሚሊሻ ጨዋታ አይደለም።
በዚህ መልኩ ፈርመው ድሮን ተኩሰው እናትም ህፃንም እንደሚገድሉ የሚገልጹ የሀገሪቱ መሪዎች ናቸው። እንግዲህ torture አድርገውም ሰውም ገድለውም አፈናቅለውም እንደማያውቁ የሚናገሩት። በእርግጥ ፊልድ ማርሻል ብርሃኑ ጁላም የቀንድ ከብትም ይሁን ነፍሰ ጡር፣ አካል ጉዳተኛም ይሁን የአእምሮ ህመምተኛም የጽንፈኛው ስብስብ ባለበት ሁሉ ከተገኘ ይደመሰሳል ሲሉም የግድያ ፕሮጀክቶቻቸው አዳማቂ ለሆኑ የአገዛዙ አገልጋዮች መናገራቸው የሚታወስ ነው።
ሰላማዊ ሰው ነው የሚባለው ራሱ የጽንፈኛው ጋር ይደባለቅና፣ ጽንፈኛው ጋር ይደባለቅና የጽንፈኛው ድግስ ይበላና አብሮ ሊመታ ይችላል። ማን ወሰደው እዛ ካልከኝ እኛ ጠላት እዛ መኖሩን ነው እንጂ ድግስ ሊበላ ሄደ ሲቪል ሰው እዛ አለ የለም የሚል ማጣራት አንችልም።
ዘገባው በፊልድ ማርሻሉ አገላለጽ የጽንፈኛው ስብስብ ተብላ የተፈረጀችው እናትና የ6 ዓመት ሴት ልጇ ልክ ከአንድ ሳምንት በፊት እኩለ ሌሊት ላይ ሲገደሉ ሌላኛው የ10 ዓመት ልጅ ደግሞ ቆስሎ ሆስፒታል ስለመግባቱ አመልክቷል። አንድ የዓይን እማኝ ስለተፈጠረው ጥቃት ሲናገሩ ከባድ ፍንዳታን ሰማን፣ ስንደርስ ቤቱ ወድሞ ነበር፣ አስከሬኖች መሬት ላይ ወድቀው አየን። የቤት መፍረስ፣ የእንስሳት ሞትና የተከማቸ እህል ውድመትን ጨምሮ ከፍተኛ የንብረት ውድመት ነው የደረሰው ብሏል። በተአምር ከጥቃቱ ተርፈው በሀዘን ግን ተመተው ስላሉት የቤቱ ባለቤት አባወራም ዘመዶቻቸው ሲናገሩም ሚስታቸው፣ ገና ያልተወለደ ልጃቸውና ሴት ልጃቸውን አጥተዋል። ዘመድ ጋር ተጠልለዋል። በአካባቢው ማህበረሰብ የተከበሩ ሰው ነበሩ። አሁን ግን ሀብታቸውንም ቤተሰባቸውንም ተነጥቀው ባዶ እጃቸውን ቀርተዋል በማለት ነው። በእንዲህ ያለ መንገድ ያገዛዙ የድሮን ጥቃትና የአየር ድብደባ በአማራ ክልል ትናንትም በደቡብ ወሎ አምባሰል ዙሪያ የተደገመ ነው። በትናንቱ ጥቃት ህጻናትን አንስቶ ለመቅበር በማይቻልበት ሁኔታ ጭምር እንዲገደሉ እንደተደረገም ታውቋል። በዚህ የአምባሰል ተራራማ ቦታዎች ቀጠና በድሮን፣ በጦር ጀት፣ በሜካናይዝድ ኃይልና በእግረኛ ጦር አገዛዙ ውጊያውን የመክፈቱ ምክንያት ደግሞ በቀጠናው የሚንቀሳቀሱት እነ ምሬ ወዳጆን ጨምሮ የፋኖ አመራሮች ለመነጋገር በተራራማ አካባቢው ተሰባስበዋል የሚል ነው። በዚህ ውጊያ የደረሰው የጉዳት መጠን በውል ባይገለጽም ከሁለቱም ከተፋላሚ ወገኖች ግን በርካቶች የተገደሉበት፣ ተሽከርካሪም ከባድ መሳሪያ የወደመበት ስለመሆኑ ግን ተነግሯል። ዛሬ ውጊያው ጋብ ያለ ቢሆንም የከባድ መሳሪያ ድብደባዎች እንዳሉ ግን ተሰምቷል። በክልሉ እንዲህ ሞቅና ቀዝቀዝ እያለ 19 ወራትን የተሻገረው ጦርነቱ የነጠቃቸው ነፍሶች የትናንቱ የመተማ ቱመት፣ የአምባሰል ተራሮች አሊያም ነፍሰ ጡሮች የሚገደሉባቸው የድሮን ጥቃቶች የቅርብ ማሳያዎቹ ናቸው። አገዛዙ ሰራዊቱን አዝምቶ እንዲህ የራሱ ዜጋ ጋር እየተጋደለ በቀጠለበት በዚህ ወቅት በአማራ ክልል የመደባቸው አገልጋዮቹ ደግሞ መከላከያውማ ባለውለታችን ነው ሲሉ ነው የሚደመጡት።
የሀገር መከላከያ ሰራዊታችን ከክልሉ የጸጥታ መዋቅር ጋር አብሮ ለመስራት እና አብሮ በመስራት በመቀናጀት ያለው commitment ና የክልሉ የጸጥታ መዋቅሩን በማብቃት እያደረገው ያለው ድጋፍ ከምንም በላይ ባለውለታ ተቋማችን ነው።
የአገዛዙ የስልጣን አምዶች መገዝገዛችን ይቀጥላል ሲል ጦሩ አሳወቅም። በኦሮሚያ ክልል የሚፈጸሙ የዘፈቀደ ግድያዎች አሁንም ተባብሰው ቀጥሏል። ትናንት በቅርቡ ጠቅላይ ሚኒስትሩ አምርተውበት በነበረው ጅማ ጊራ ወረዳ ኢንቨስተርና ባለሀብት የሆኑት አቶ ዛኪር አባ ኦሊ መገደላቸው ተሰምቷል። ይህ ግድያ በማን እንደተፈጸመ ግን የታወቀ ነገር የለም። ባለፈው አንድ ሳምንት ጊዜ ውስጥ ብቻ በክልሉ የሚፈጸሙ ግድያዎች ደግሞ አሳዛኝ ገጽታን ተላብሰው የቀጠሉ ናቸው። በምስራቅ ወለጋ ዞን መነሲቡ ወረዳ ዋንቄ ከተማ የተፈጸመው የመንግስት ኃይሎች ግድያም አንዱ አብነት ነው። አቶ ሽመልስ የኛ ስርዓት ነው የሚሉት ይህ አገዛዝ ወጣት ሴና በራ፣ እህቷ አስቴር አበራና እናታቸው ጭምር በሌሊት ገድሎ ነው የሄደው። በተመሳሳይ በዛው በምስራቅ ወለጋ ሳሲጋ አቶ ኤፍሬም ተስፋን ጨምሮ አራት ሌሎች ወጣቶችን መንገድ ላይ በማስቆም ጭምር የአቶ ሽመልስ አብዲሳ ኃይሎች ገድለዋቸው እንደሄዱ የአካባቢው ነዋሪዎች ተናግሯል። በምስራቅ ሸዋ ዞን ደግሞ ፈንታሌ ቆቦ ቀበሌም በሌሊት የመንግስት ኃይሎች መጡ። ከዛም ኦማር አሳቦቲና ዋቆ መሐመድ የሚባሉ ሰዎችን አስወጥተው ወሰዱም። ጠዋትም አስከሬናቸውን አገኘን ሲሉ ነዋሪዎቹ ተናግሯል። የኦሮሞ ሕዝብ በ500 ዓመታት ታሪኩ አይቶት በማያውቀው ሁኔታ ይገደል፣ ይሳደድና ይታሰር ዘንድ ምክንያት ሆኗል የሚባልለትን አገዛዝ እነ አቶ ሽመልስ አብዲሳ ደግሞ በደምና በአጥንታችን ያመጣነው ነው፣ እንጠብቋለን ይሉና በኦሮሞ ሕዝብ ስም እየተናገሩ ለዘመናት አብረው እየኖሩ ሌሎች ሕዝቦችን ጠላቶች ናቸው እያሉ ከሰሞኑ ሲሰብኩት ተደምጧል። በክልሉ አገዛዙን ከ5 ዓመታት ለበለጠ ጊዜ እየተዋጋ የሚገኘው የኦሮሞ ነጻነት ሰራዊት ደግሞ የብልጽግናውን የስልጣን አምዶች አንድ በአንድ መገዝገዛችን ይቀጥላል የሚል መግለጫን አሰራጭቷል። መግለጫው ያክልና አብይ አህመድ በኬንያ የድንበር ጠረፍ ዘመቻ ተብዬ ተውኔት በሚተውንበት በዚህ ወቅት የነጻነት ሰራዊቱ ከመቀመጫ ዙፋኑ ቅርብ ርቀት በሱሉልታ በወሰደው ጥቃት የጸጥታና የአስተዳደር ኃላፊዎችን ከነባልደረቦቻቸው ገድሏል ይላል። ከትናንት በስቲያ የኦሮሞ ነጻነት ሰራዊት በሱሉልታ ወሰድኩት ባለው እርምጃም የብልጽግና ጽህፈት ቤት ኃላፊና አስተዳዳሪው ሲገደሉ የጸጥታ ኃላፊውና ሌሎች ተባባሪ አጋሮቻቸው ደግሞ ማርኬያለሁ ሲል ያነሳል። የአቶ ሽመልስ አብዲሳ አስተዳደር ከነጃልሰኝ ጋር የተደረገውን ስምምነት ተከትሎ በርካቶች እጅ ሰጥተውናል፣ ሰላምም እየሰፈነ ነው ሲል ቢገልጽም ከኦሮሞ ነጻነት ጦር ጋር የሚደረገው ውጊያ ግን እንደቀጠለ ነው። የነጻነት ጦሩ ደግሞ ብልጽግና በቅርቡ ካምፕ ከሰበሰባቸው የሸኔ አባላቱ ያለምንም የስነ አእምሮ ማገገሚያ መርሃ ግብርና ማቋቋሚያ ያሰናበታቸው የቀድሞ አባላቱ በህዝቡ ላይ የዘረፋ ተግባራቸውን ቀጥለዋል ሲል ነው የገለጸው። ጠቅላይ ሚኒስትሩ በሀገራቸው ጦርነት እያካሄዱ የሌላ ሀገር ጦርነት ማስቆምን የተመለከተ መድረክ አዘጋጅቷል። 15 ሚሊዮን ዶላር ከኢትዮጵያ ካዝና ወጪ ተደርጎ እንዲሰጥ ወስኛለሁም ብሏል። ሱዳን ልክ እንዳሁኑ ተሰነጣጥቃ ከግማሽ ሚሊዮን የሚልቀው ህዝቧም እርዳታ ጠባቂ መሆኑም የኢትዮጵያ ግዛቶችንንም ወራ ከመቀመጡ አስቀድሞ የኢትዮጵያ ሁነኛ አጋር የህዳሴውን ግድብም በቦንድም የግንባታ ማሽነሪ በማስገባት ጭምር ትተባበር ነበር። የብልጽግናው መሪ የትግራዩን ጦርነት ሲጀምሩ ግን የሱዳኑ ጦር አዛዥ የኢትዮጵያን መሪ ይወሩ ዘንድ ፈቀዱላቸው። ይህንን የአብይ አህመድን ፍቃድ ደግሞ አልብሩሃን ተናግሮት አልጀዚራ ዘግቦታል። የሱዳን ጦር አዛዥ አልብሩሃን አብይ አህመድ መሬቱን እንድንወስድ ሰራዊታችንን በስፍራው እንድናስገባ ተስማምቶ አሁን በግዛቱ እንደገባን ነው የሚያምነው፣ ያሳፍራል ሲሉ ነበር የጠቅላይ ሚኒስትሩን ጉዳይ የገለጹት። የሱዳኑ ጦርነት ከተቀሰቀሰ ወዲህ ደግሞ የተባበሩት አረብ ኤምሬቶች የአፍሪካ ቀንድ ጉዳይ አስፈጻሚ በሚል የሚገለጹት ጠቅላይ ሚኒስትሩ በሱዳን ጦርነት ላይ አሉታዊ ተጽዕኖ ተጫውተዋል በሚል በተፋላሚ ወገኖች ዘንድ ሲነሱ የሚታወቅ ነው። የሱዳን የውጭ ጉዳይ ሚኒስትር አምና ባወጣው መግለጫ የፈጥኖ ደራሽ ኃይሉን የተቀበሉ ሀገራትን ዘርዝሮ ማስጠንቀቂያ ከሰጣቸው ውስጥ አንዷ ኢትዮጵያ ነበረች። የሆነው ሆኖ ዛሬ ደግሞ የተባበሩት አረብ ኤምሬቶች ተወካዮች ጭምር በተገኙበት፣ የኬንያው ፕሬዝደንትን በታደሙበት ከዜጋቸው ጋር ጦርነት እያካሄዱ የሌላን ሀገር ጦርነት ስለማስቆም ጠቅላይ ሚኒስትሩ ስብሰባ ሲያደርጉ ውሏል። በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር ነው የተባለለት ይህ ጉባኤም በኢትዮጵያም የተባበሩት አረብ ኤምሬቶች በአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ ሲደረግ ጠቅላይ ሚኒስትሩም 15 ሚሊዮን ዶላር ሰጥቻለሁ ብለዋል።
A modest contribution of 15 million USD in solidarity with the people of the Sudan.
በሱዳን የእርስ በርስ ጦርነቱን እያቀጣጠለች የከረመችው የተባበሩት አረብ ኤሚሬቶች በበኩሏም ተጨማሪ 200 ሚሊዮን ዶላር ድጋፍ አደርጋለሁ ስትል ነው የገለጸችው። ሱዳን ይችን ሀገር በጸጥታው ምክር ቤት ጭምር የከሰሰቻት ሲሆን ጀነራሎች ደግሞ አረባዊት ሰይጣን ሀገር ሲሏት ነው የሚታወቁት። ጠቅላይ ሚኒስትር አብይ አህመድ ደግሞ መንግስታዊና ግለሰባዊ ብቻ ሳይሆን ቤተሰባዊ ግንኙነት የመሰረቱባት የተባበሩት አረብ ኤምሬቶችን የኢትዮጵያ እናቶች የሚገደሉባቸውን ድሮኖችን ለብልጽግና ሸምታለች። የሀገሪቱ ወጣቶች የሚያልቁባቸውን የእርስ በርስ ጦርነቶች ማስኬጃ መሳሪያዎችንም አቀብላለች። ለጠቅላይ ሚኒስትሩ በስልጣን መቆየት ሪፐብሊካን ጋርድ አሰልጥናለች። ጥይት የማይበሳቸው ተሽከርካሪዎችንም ሰጥታለች። በሊቢያ፣ ሱዳን፣ ሶማሊያና የመን ገብተው መንግስት ላይ የተነሱ ኃይሎችን ማስታጥቀው ሀገር እያፈረሱ የቀጠሉት የአቡዳቢው ሰው ቢንዛይድ በኢትዮጵያም ብልጽግናና አብይን ተጠቅመው ያንን እያደረጉም ቀጥሏል። በጦርነት ላፈናቀሏቸው ሰዎችም ዱቄትና ቅርብ የሚል ነው የዛሬው ጉባኤያችሁም። በአዲስ አበባ የታየው የኢትዮጵያና ኤርትራ ካርታ እያነጋገረ ነው። ፕሬዚደንት ታዬ አጽቀሥላሴ በተገኙበት መድረክ ላይ የቀረበው ይህ ካርታም አሰብን ወደ ኢትዮጵያ የጠቀለለ ነው በሚል በሻዕቢያ ሰዎች በኩል እየተገለጸም ይገኛል። ባለፈው ዓመት ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ተፈጥሯዊ ዳር ድንበራችን ነው ካሉበትና በኋላም ፈጣሪን እማኝ አድርገው የወደብ ባለቤት ሆነናል የሚል ስምምነትን ከሶማሌላንድ ጋር ከተፈራረሙበት ጊዜ ጀምሮ የውዝግቦቹ መገለጫ ሆነው ከቀጠሉ ጉዳዮች ውስጥ አንዱ ካርታ ነው። የአፍሪካ ህብረት ስብሰባ በአዲስ አበባ እየተደረገ መሆኑን ተከትሎ በብልጽግናው በኩል እንዲቀርብ የተደረገው ካርታ ደግሞ ሰሞንኛ መነጋገሪያ ሆኗል። ፕሬዚደንት ታዬ አጽቀሥላሴ በተገኙበት፣ ጠቅላይ ሚኒስትሩ እንደ ሜጋ ፕሮጀክታቸው በሚቆጥሩበት ኮንቬንሽን ማዕከል ውስጥ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ራት በተጋበዙበት ሁነት እዩልን ተብሎ የቀረበው ካርታ ኢትዮጵያን የቀይ ባህር ባለቤት አድርጎ ያስቀመጠ ነው። በካርታው ላይ የኤርትራ የአሰብ አካባቢ ግዛት ወደ ኢትዮጵያ ከመጠቃለሉ ባሻገር እንደ ሶማሊያና ጅቡቲ ወዳሉ ሀገራትም የኢትዮጵያ ግዛት እንደሚዘልቅ የሚያሳይ ሆኗል። ነገሩን በቀዳሚነት ያነሱት ደግሞ ለሻዕቢያ ቅርበት ያላቸው ሰዎች ሆኗል። በእርግጥ ከዚህ በፊትም ኤርትራን የኢትዮጵያ አካል ሙሉ ለሙሉ በማድረግ በቴሌቪዥን መቅረቡ አነጋጋሪ ነበር። አሁን በአገዛዙ የቀረበው የአፍሪካ ካርታ በስህተት ወይንስ ታቅዶበት ለአፍሪካ ሀገራት መሪዎች ቀረበ የሚለውን ማወቅ ባይቻልም መነጋገሪያ መሆኑ ግን አልቀርም። ብልጽግና በዚህ የካርታ ጉዳይ ላይ በቀንዱ ውዝግብን ሲፈጥር ያሁኑ የመጀመሪያው አይደለም። ከወራት በፊት በብሔራዊ ቴሌቪዥን ጣቢያው የተሰራጨው ካርታም ሶማሊያና ሶማሌላንድ የተለያዩ ሀገራት መሆናቸውን ያሳይና ሶማሌላንድ ራሷን የቻለች ሉዓላዊ ሀገር አድርጎ ማስቀመጡ አነጋግሮ ነበር። ያን ተከትሎ ደግሞ የሶማሊያ መንግስት በሰርቢያ በሚገኘው ኤምባሲው በኩል በይፋዊ ገጹ ያሰራጨው ካርታ በቅርቡ ጠቅላይ ሚኒስትር አብይ አህመድ ለአንድ ቻይና ኩባንያ የሰጡት የነዳጅ ማውጫ የሚገኝበት ኦጋዴን ጭምር ወደ ሶማሊያ የሚያጠቃልል እንደነበር የሚታወስ ነው። የህወሓት አመራሮች መፈራረማቸው ተነገረም። ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸው የስነ ምግባር መመሪያ ነውም ተብሏል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደሩ ፕሬዚደንት አቶ ጌታቸው ረዳ ቡድኖች መካከል የተፈጠረው ልዩነት ተከትሎ የተለያዩ የማሸማገልና የማደራደር ሙከራዎች ሲደረጉ ቆይተዋል። ከሰሞኑ ደግሞ የሃይማኖት አባቶች፣ የንግዱ ማህበረሰብ አባላት፣ ምሁራን፣ ወታደራዊ አመራሮች ጭምር በተሳተፉበት ሁኔታ መሰል የማቀራረብ ጥረት ሲከናወን እንደነበርም የሚታወስ ነው። አሁን የህወሓት አመራሮች ችግራቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈራረማቸው ታውቋል። ትናንት የብልጽግናው መንግስት ተቋም ከየትኛውም የፖለቲካ እንቅስቃሴ አግጇለሁ በሚል አዋጅ ያስነገረበት ህወሓት አመራሮችን ሁሉንም አቀፍ ችግሮቻቸውን በሰላማዊና በውይይት ለመፍታት ተስማምተዋል። ለዚህም የረዳ ዘንድ የስነ ምግባር ደንብ አውጥተው ተፈራርመዋል ሲሉም የትግራይ የሃይማኖት አባቶች ዛሬ በመቀለ በሰጡት መግለጫ ላይ አሳውቋል። እንደ ክልሉ የመገናኛ ብዙሃን ዘገባ ከሆነም የሃይማኖት አባቶቹ በመግለጫው ስምምነቱ ወደፊት ለማራመድ በሚል ሁለቱ ወገኖች የስነ ምግባር ደንብ አውጥተው ፈርመዋል። ዘገባው መመሪያዎቹ ምን ላይ እንዳተኮሩ ግን ያለው ነገር የለም። ላለፉት 2 ወራት መሪዎች ልዩነታቸውን በንግግር እንዲፈቱ ለማድረግ በተናጥልም ይሁን በጋራም በተደጋጋሚ ጥረት ሲደረግ ስለመቆየቱ የገለጹት የሃይማኖት አባቶቹ ሁሉንም ችግሮቻቸውን በንግግር እንዲፈቱ መግባባት ላይ ስለመደረሱ አንስቷል። ከወራት በፊት ባሳለፍነው ጥቅምት ወር የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች አመራሮቹን በማቀራረብ ችግሮቻቸውን በመመካከር ለመፍታት ቃል እንዲገቡ ባቀረቡት ጥያቄም አዎንታዊ ምላሽ አግኝተናል ሲሉ መግለጻቸው የሚታወስ ነው። አመራሩ መታሰራቸው ተነገረም። የኢህአፓ አባልና የአዲስ አበባ ኮሚቴ አባል የሆኑት አቶ ይስሐቅ ወልዳይ መታሰራቸውን ፓርቲው አረጋግጧል። አመራሩ ትናንት በኢትዮጵያ ፌዴራል ፖሊስ ከመኖሪያ ቤታቸው ተወስደው ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ መታሰራቸውንም ፓርቲው ገልጿል። አቶ ይስሐቅ ወልዳይ በመንግስት የጸጥታ ኃይሎች የተያዙበት ምክንያት እስካሁን እንዳልተነገራቸውም ፓርቲው አሳውቋል። በመግለጫው አክሎም ከዚህ በፊትም አቶ ይስሐቅ ከመንግስት ጋር ቁርኝት ባለው ግለሰብና ማንነታቸው ካልታወቁ ተባባሪዎች ጋር በአዲስ አበባ ተይዘው ለሰዓታት ታስረው መለቀቃቸውን አስታውሷል። ዛቻዎችም እንደደረሰባቸው የሚገልጸው ድርጅቱም ብልጽግና ፓርቲና መንግስት ዜጎችን በማሰር፣ በማሰቃየትና በመሰወር ድርጊት ወቅሶታል። ይህንንም ድርጊት የሰብአዊ መብት ተሟጋች ድርጅቶች ደጋግሞ ያረጋገጡትና ዛሬ ኢትዮጵያውያን እየኖሩት ያለው እውነታ ነው ብሏል። በሰበብ አስባቡ ዜጎችን ማሰር፣ ጥቃት ማድረስ፣ የመጻፍና የመናገር መብትን መጋፋት እንደዚሁም በህጋዊ ተቃዋሚ ፓርቲዎች አባላት ላይ የሚደርሰው እስር እንዲበቃም የጠየቀው ፓርቲው አባሉ አቶ ይስሐቅ ወልዳይ በአስቸኳይ እንዲፈቱም ነው የጠየቀው። የአሜሪካውን የውጭ ጉዳይ ሚኒስትር አሳፍሮ ሲበር የነበረው አውሮፕላን በቴክኒክ ችግር ምክንያት ተመልሶ ለማረፍ ተገደደም። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮን አሳፍሮ ወደ ጀርመን ሙኒክ ሲጓዝ የነበረው የአሜሪካ አየር ኃይል አውሮፕላን የቴክኒክ ችግር ካጋጠመው በኋላም ወደ ዋሽንግተን ለመመለስ መገደዱን የውጭ ጉዳይ ሚኒስቴር ቃል አቀባዩ አሳውቀዋል። ሚኒስትሩ ወደ ጀርመንና መካከለኛው ምስራቅ ለመጓዝ አስበው ነበር ብሏል። በሰጡት መግለጫ ሩቢዮ በጀርመን ሙኒክ ከሚካሄደው የጸጥታ ስብሰባ ጎን ለጎን ሊካሄድ በታሰበው የአሜሪካ ምክትል ፕሬዝደንትና የዩክሬኑ ፕሬዝደንት ዜሌንስኪ ስብሰባ ላይ መገኘት ስለመቻላቸው ግልጽ አልሆነም። የአሜሪካ ባለስልጣናት እንደገለጹት ከሲ 32 ወደ ቦይንግ 757 በተቀየረው ቦይንግ አውሮፕላን ኮክፒት ውስጥ በሚገኘው የንፋስ መከላከያ ላይ በተፈጠረ መሰንጠቅ ምክንያት አውሮፕላኑ 90 ደቂቃ ከተጓዘ በኋላ ተመልሶ ለማረፍ ተገዷል። አሜሪካ በቅርቡ የ67 ሰዎች ህይወትን የቀጠፈውን የአሜሪካ ጦር ሄሊኮፕተርና የአውሮፕላን ግጭት ጨምሮ ሶስት የአየር አደጋዎች አጋጥመዋታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።